ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث 259، الرافع بن خديج رضي الله عنه أن رسول الله صلى الله عليه وعلى آله وسلم قال: ثمن الكلب خبيث، ومهر البغي خبيث، وكسب الحجام خبيث. الحديث 259، ከ200 በኋላ 59ኛው ሐዲስ الرافع بن خديج رضي الله عنه የተዘገበ የሆነ ዘገባ ነው። ከራፊዕ ብን ኸዲጅ የተያዘ የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم قال፣ መልእክተኛው صلى الله عليه وعلى آله وسلم አሉ ይላል። ثمن الكلب خبيث፣ ثمن ዋጋ፣ الكلب የውሻ ዋጋ፣ خبيث ቆሻሻ ነው አሉ صلى الله عليه وعلى آله وسلم። بمعنى حرام بيعه ማለት ነው። እሱን መሸጥ ሐራም ነው፣ የተከለከለ ነው ማለት ነው። እሱን መሸጥ ሐራም ነው፣ ክልክል ነው። እሱ ተሽጦ የሚደርስ የሆነው ተመንና ዋጋም ቆሻሻ ነው፣ ሊበላ አይገባም ነው። لأن بيعه أي بيع الكلب بيعه فاسد ማለት ነው። ውሻን መሸጥ ገበያው ራሱ ምንድነው? منعقد ሳይሆን فاسد ነው፣ የተበላሸ ነው። ግልጽ ይመስለኛል። ውሻን መሸጡ ራሱ ምንድነው? بيعه منعقد صحيح ሳይሆን فاسد ነው፣ የተበላሸ የሆነ ገበያ ነው፣ ሐራምም ነው። ከዚህ በሰፊት እንደተዋወስ ነው፣ አው ትላንት እንደተዋወስ ነው ማለት ነው። ማንኛውም فاسد ምን ይሆናል ብለናል? ሐራም ነው። وكل فاسد حرام وليس بعكس ማለት ነው። በተቃራኒ ግን አይሆንም። ማንኛውም የተበላሸ የሆነ ማለት ነው ነገር ወይም ደግሞ የተበላሸ የሆነ ማለት معاملة ማህበራዊ መስተጋብር ምን ሊሆን ነው? ሐራም ሊሆን ነው። مثلا ከኒካህም ማለት ነው فاسد አለ የለም? አለ። ኒካሁ فاسد ነው ይባላል። ምሳሌ نكاح المعتدة፣ ምሳሌ ዒዳ ላይ ያለች የሆነችን ሴት ማግባት بمعنى ባሏ ፈቷት طلاق بائن አይደለም رجعية ነው ጠላቁ፣ ፍቹ ማለት ነው የመመለስ ጠላቅ ነው ማለት አንድ ወይም ሁለት ነው የፈታትና ባልየው እየተጠባበቀ ነው ዒዳው ከመጠናቀቁ በፊት راجعتك ሊል ማለት ነው፣ መልሼሻለሁ ብሎ ሊል ማለት ነው። رجعتك ሳይሆን راجعتك መልሼሻለሁኝ ብሎ ሊል እየተጠባበቀ ሳለ ጣልቃ ገብቶ ሌላኛው ኒካህ አስሮ ማለት ነው ሚስት አድርጎ ያዘ። ግልጽ ይመስለኛል። ይህ ኒካህ ምንድነው? فاسد ነው፣ የተበላሸ የሆነ ኒካህ ነው። ኒካህ የለም ሲጀመር፣ ናፍታ ናትፍታ የሚባልም ነገር የለውም። ሲጀመር ኒካሁ መቼ ታስሮ መቼ ተቋጥሮ አልተቋጠረም፣ فاسد ነውና። فاسد ከተባለ ምን ማለት ነው? ሐራም ነው ማለት ነው፣ አይደለም እንዴ? ነገር ግን ሐራም የተባለ በሙሉ فاسد ይባላል እንዴ? አይባልም። ምሳሌ ሶላትን ስንመለከት ትላንት መሐመድ ወንድማችን ጥያቄ ስላነሳ ነው በዚህ አጀንዳ ዙሪያ ትላንትም ስለነካኋት ይህችን አጀንዳ ይበልጥ መብራራት አለበት። ምሳሌ ሰውየው ወይም ደግሞ الله سبحانه وتعالى ሐር ልብስ እንድንለብስ ማለት ነው አልፈቀደም፣ ከልክሏል አይደለም? የሐር ልብስ ክልክል ነው። መልእክተኛው صلى الله عليه وعلى وسلم በሐዲሳቸው ከልክለዋል። አይ ወንድ ልጅ ሊለብስ ማለት ነው አይፈቀድም፣ ለሴቶች ግን ተፈቅዷል። ጥሩ። ስለዚህ ሰውየው የሐር ልብስ መልበሱ ሐራም ከሆነ የሐር ልብስ ለብሶ ሶላት ቢሰግድ ሶላቱ فاسد ይባላል አይባልም? ማንኛውም ሐራም فاسد አይሆንምና ማለት ነው። ግልጽ ነው ኢንሻአላህ። ሶላቱ فاسد አይባልም። ለምን ከተባለ لأن النهي لم يعد إلى ذات المنهي عنه ማለት ነው أو إلى شرطه ማለት ናህዩና ክልከላው ወደ ተከለከለው ወደ ሆነው ወደ ዛቱ ወደዛው ነገር ማለት ነው አልተመለሰም፣ ወይም ወደ ሸርጡ ወደ መስፈርቱ አልተመለሰም። مثلا الله سبحانه وتعالى يوم الجمعة بعد الأذان الثاني ማለት ነው። ልብ በሉ፣ ከሁለተኛው አዛን በኋላ يوم الجمعة ገበያን መገበያየት ከልክሏል። وذروا البيع ብሎ إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع። ذروا የሚለው أمر ነው። يراد به ماذا؟ النهي، يراد ضده ተቃራኒ ነው የሚፈለግበት፣ نهي ነው የሚፈለግበት፣ ክልከላ ነው የሚፈለግበት አይደለም። ገበያን ተው ብሎ አላህ ከለከለ። ጥሩ፣ ገበያን ተው ብሎ አላህ ሲከለክል ገበያውን መፈጸም በዚያን ዕለት بعد أذان الثاني يوم الجمعة ማለት ነው። መፈጸሙ ምን ሊሆን ነው? ፋሲድ ሊሆን ነው። لأن النهي عاد إلى ذات المنهي عنه ቀጥታ ወደ ገበያው ነው የተመለሰው። አቁሙ ገበያ ተው ብሎ አላሁ ስብሐነሁ ወተዓላ ከልክሏልና በዛን ሰዓት የተፈጸመ የሆነ ገበያ ምን ሆነ ማለት ነው? ፋሲድ ሆነ። በዛን ሰዓት አዛን ከተአዘነ በኋላ يوم الجمعة ማለት አይቻልም፣ ሐራም ነው። መገበያየት አይፈቀድም። ግልጽ ይመስለኛል ኢንሻአላህ። ገበያው ለምን ፋሲድ ተባለ ከተባለ ወደ ዛቱ ነው የተመለሰው፣ ወደ በይዑ ወደ ራሱ ነው ናህዩና ክልከላው የተመለሰ። ذروا የሚለው باشر البيع አይደለም እንዴ? በይዕ የሚለውን በቀጥታ አግኝቶታልና ግልጽ ነው ኢንሻአላህ። ይህ ወደ ዛቱ ሲመለስ ፈሳድን ያስይዛል፣ የተበላሸ ነው ማለት ነው። ገበያው ሶሂህ አይደለም። መመላለስ ይችላሉ አይችሉም? ይችላሉ። ሰውየው መጥቶ ልመልስ ብሎ ቢል ማለት ነው ይችላል አይችልም? ይችላል። ከሁለት አንደኛቸው አፍርሰናል ገበያውን ካለ ማለት ነው አፍርሻለሁ ካለ መብቱ ነው። ገበያው ምን አቂድ አይደለም፣ ሶሂህ አይደለም። ሲጀመር መጀመሪያ ተበላሽቷል ገበያው። ግልጽ ነው ኢንሻአላህ። ነገር ግን ሁለቱም አለ ማን ነው ካልተመላለሱ ወይም አንደኛው መጥቶ መልሳለሁ ካላለ ካልተመላለሱ ደግሞ የተበላው ገንዘብ ሐራም ነው ማለት አይደለም። ግልጽ ይመስለኛል ኢንሻአላህ። የተበላው ገንዘብ ሐራም አይደለም፣ ሐላል ነው። ግን በዛን ሰዓት መገበያየታቸው ሐራም ነበር፣ ይጠየቃሉ በዚያ ምክንያት። ገበያው ግን ፋሲድ ነው ሲባል ምን ማለት ነው? ከሁለት አንዱ የመመለስ መብት አለው፣ አልታሰረም። ገበያው የመመለስ መብት የሚያጣው መቼ ነው? ሶሂህ ሲሆን ነው ገበያው። ግልጽ ነው ኢንሻአላህ። ይህ ነው የተፈለገበት። ይህ ወደ ዛቱ ነው። ወደ ሸርጡ ደግሞ ስንመለከት الوضوء شرط للصلاة አይደለም? ውዱእ ማለት ነው ሸርጥ ነው للصلاة አይደለም? ለሶላት ሸርጥ መስፈርት ነው። ስለዚህ إذا أحدث ማን ነው لا يقبل الله صلاة رجل إذا أحدث حتى يتوضأ የሚል ሶሒህ ቡኻሪ ላይ የጸደቀ ዘገባ አለ አይደለም እንዴ? طيب ወደ ሸርጡ ተመልሷል አልተመለሰም? لا يقبل الله صلاة رجل እያለ ነው አይደለም? طيب إذا أحدث حتى يتوضأ ውዱእ እስከሚያደርግ ድረስ ሐደስ ከተከሰተ ውዱእ ከፈታ ውዱእ እስከሚያደርግ ድረስ ሶላቱ ተቀባይነት የለውም። ስለዚህ ሸርጡ ምንድነው? ሶላቱ ተቀባይነት ይኖረው ዘንድ ውዱእ መኖር ማለት ነው። ስለዚህ ውዱእ ከሌለ ማለት ነው ምን ሊሆን ነው? ሶላቱ ፋሲድ ነው፣ ባጢል ነው፣ ከንቱ ሆነ ማለት ነው። ሐራም ነው ሐራም አይደለም? ሐራም ነው። ያለ ውዱእ መስገድ ሐራም ነው። ፋሲድም ነው አይደለም? ሶላቱ ፋሲድም ነው። ወደ ምኑ ነው የተመለሰው ናህዩ ታዲያ? ወደ ሸርጡ ነው። ግልጽ ይመስለኛል ኢንሻአላህ። ከሁለት ወደ አንዱ ከተመለሰ ፈሳድን ያስይዛል። ማንኛውም ሐራም ፋሲድ አይሆንም። ማንኛውም ፋሲድ ግን ሐራም ነው። ግልጽ ነው ኢንሻአላህ። طيب قال ثمن الكلب خبيث አሉ። የውሻ ዋጋ ቆሻሻ ነው አሉ ሰለላሁ ዐለይሂ ወሰለም። ገበያውም ፋሲድ ነው፣ በመቀጠልም ሐራም ነው ማለት ነው። ገንዘቡን መብላት ሐራም ሊሆን ነው። نعم ومهر البغي እንዲሁም ደግሞ የሴተኛ አዳሪም ማለት ነው ገንዘብ፣ አይ ዝሙት ስትፈጽም የሚከፈላት የሆነው ገንዘብ ማለት ነው። ያም ሐራም ነው። ትላንት አሳልፈናል ይህንን ጉዳይ በተመለከተ። ያም ሐራም ነው። مهر البغي ሐራም ነው። ያው ከዚህ ሐዲስ የምንረዳው ነገር አለ። مهر البغي خبيث በሚልበት ጊዜ ጥሩ ዝሙት ሐራም ነው የሚለውን ያስጨብጠናል አያስጨብጠንም? ያስጨብጠናል። ዝሙትም ሐራም ነው፣ ነሱም መጥቶበታል። ولا تقربوا الزنا ብሎ አላህ ተናግሯል። وكسب الحجام خبيث አለ። እነዚህ ያሳለፍናቸው ሁለቶቹ ሐራሞች ናቸው። ያሳለፍናቸው ሁለቶቹ ሐራሞች ናቸው። وكسب الحجام خبيث አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። وكسب الحجام አይ ሐጃም ብሎ ማለት ዋግምት ወጋሚ ወይም ደግሞ የሚያግም የሆነ አካል ማለት ነው። ሐጃም ይባላል። ዋግምት ታውቃላችሁ አይደል? ዋግምትን የሚያግም የሆነ አካል ገንዘቡ ምን ሆነ እያሉ ነው? ከስቡ ስራው ማለት ነው። ኸቢሱን ስራው ኸቢስ ነው፣ ቆሻሻ ነው ስራው። የትኛው ስራ? ዋግምት ስራ መስራት። ምንድን ነው የተፈለገበት? ሐራም ነው አይቻልም? ላ ሐራም ነው አይቻልም አይደለም። ማለት የወረደ የዘቀጠ የሆነ ስራ ነው የተፈለገው። እንደዚህ አይነት ስራ ሰውየው አይስራ፣ ሻል ያለ የሆነ ስራ ማለት ነው ፈልጎ መስራት አለበት እንጂ እንደዚህ አይነት ስራ ሊሰራ ማለት ነው ሰውየውን መገፋፋትና ማነሳሳት አያስፈልግም። የዘቀጠ የወረደ የሆነ ስራ ነውና እንጂ ሐራም ነው አይቻልም መስራቱ ማለት አይደለም። ግልጽ ይመስለኛል ኢንሻአላህ። ሁለቶቹ ግን ተሕሪም ላይ ነው የሚጠቁሙት። ይህንኛው ግን ሐራም ላይ አይጠቁምም። የወደቀ የዘቀጠ ስራ መሆኑን ለመግለጽ እንጂ ክልክል ነው ሐራም ነው ማለት አይደለም። ሂጃማ ማገም ማለት ነው። እንደ ስራ አድርጎ ቢይዘው ሐላል ነው። طيب باب العرايا وغير ذلك ይላል። طيب
ሙናሰባው ምንድን ነው? ከዚህ ባብ ጋር ያ
ማንኛው በይዕ ነው። ስለ በይዕ ነው ማውራት ያዝነው አይደል?
በይህ ነው።
ስለዚህ በይዕ ነው አይደለም? ይሄ ስለ ስራ መገበያየት አይደለም ሙዓመላ፣ ማህበራዊ መስተጋብር
አሁን ግን
ሳንቲም ያስገኛል አያስገኝም? የግድ የሆነ ነገር አቅርበህ መሸጥና መቸርቸር እኮ አይደለም ገበያ አይደለም እንዴ? በሙያም የምትሰራው የሆነው ማለት ነው ስራ ገበያ ውስጥ ይካተታል አይካተትም? ነው እኮ የሆነ ነገር አቅርበህ መቸርቸር ብቻ አይደለም። እስካሁን ድረስ ያሳለፍነው ስለ ثمار አይደለም አሳልፈናል። ስለ حبوب እና ስለ ጥራጥሬም አሳልፈናል አይደለ? ያ ብቻ አይደለም። አጠቃላይ እንደ ጥቅል ማለት ሙዓመላን በተመለከተ ከስብና ሳንቲም አስገኝ የሆነን ስራን በተመለከተ ነው ማውራት የያዘው። ስለዚህ ከአርእስታችን ጋር እጅግ በጣም ማለት ግልጽ የሆነ ተያያዥነት አለው።
ባቡ
ባቡ ምንድን ነው የሚለው?
ቢብን ባቡ ነህይ አን በይዕ ሰመራ ቀብለ በድዊ ሰላሁሃ።
እሺ ባቡ እንደዛ ነው የሚለው። ወገይሪ ዛሊክ የሚል ነገር የለውም። በጥቅሉ በይዕ የሚለው ውስጥ ነው የሚካተተው። ያው ገበያ የሚለው ውስጥ መገበያየት የሚለው ውስጥ ነው የሚካተተው። ምንም አጀንዳውን ወይም አርእስቱን ማለት ነው ቢያሳጥረውና በአንዱ ላይ ቢያሳጥረው ብዙሃኑ የተወሳው ስለሱ ጉዳይ ነው አይደል? ስለ ተምር ጉዳይ ነው። ይሁንና ይሄንኛውም ደግሞ በይዕ ውስጥና ሙዓመላ ውስጥ ስለሚካተት ከዛ አንፃር ማለት ነው ይከተዋል ይሄንን እንጂ በቀጥታ ከተወሳው ከሆነው አጀንዳና አርእስት ጋር ተያያዥነት የለውም። ለምን አርእስቱን ገድቦታል። ባቡ በይዕ ሰመራ ነው የሚለው አይደለም? ቀብለ በድዊ ሰላሂሃ ነው አይደለም የሚለው። ስለዚህ ከዛ ጋር በቀጥታ ተያያዥነት የለውም። ነገር ግን በይዕ የሚለው በይዕ ሰመራ ስለሚል ቀይዱ ውስጥ ወይም ከቀይዱ ጋር አይገናኝም፣ ገድቦታል። በይዕ ማነው? ባቡ በይዕ ሰመራ ቀብለ በድዊ ሰላሂሃ ማለት የተገደቡትና ከሱ ጋር ተያያዥነት ያላቸው ይገባሉ። ይሄንኛው ግን በይዕ የሚለው ውስጥ ነው የሚካተተው፣ ገበያ ነው። ባቡል አራያ ወገይሪ ዛሊክ አለ። ባቡል አራያ አራያን በተመለከተና ወገይሪ ዛሊክ ከዚህም ውጭ ማለት ነው ከአራያም ውጭ ያለ የሆነውን አጀንዳ አስመልክቶ የሚዳስስ የሆነ አርእስት ነው ይላል። እንግዲህ አልአራያ ምን እንደሆነ ተዋውሰናል ከዚህ በፊት አይደል? ትላንት ተዋውሰናል። አራያ ብሎ ማለት ሰውየው ደሃ ነው፣ እጁ ላይ ገንዘብ የለውም፣ ፈቂር ነው፣ ደሃ ነው፣ ገንዘብ የለውም እጁ ላይ። ነገር ግን ማለት እሱ ዘንድ ያለው ምንድነው? የተቆረጠ የሆነ አዝዕርት ይኖረዋል። የተቆረጠ የሆነ የተመዘነ ወይም የተሰፈረ የሆነ አዝዕርት አለው እጅ ላይ አለ። ነገር ግን ያ አዝዕርት ደረቅ ነው። እሱ ምን ፈለገ? እሸት ፈለገ ሊመገብ፣ እጅግ በጣም አስፈልጎታል እሸት መመገብ። ገንዘብ የለው ገዝቶ አይመገብ። ያለው እጁ ላይ ምንድነው? ያው የሚፈልገው የሆነው የአዝዕርት አይነት ደረቁ ነው እጁ ላይ ያለው። እሱ የሚፈልገው በእሸቱ የሚፈልገው የሆነው የአዝዕርት አይነት ደረቁ እጁ ላይ አለ። ገንዘብ የለውም። ምን ያድርግ የዛኔ? የዛኔ ይፈቀድለታል፣ ሩኽሳ አለው፣ ይግራራለታል። የዛኔ ማንኛው ነው የሚግራራለት? ሙዛበና። ነህ ነብዩ ሰለላሁ ዐለይሂ ወዐለ ሰለም አኒል ሙዛበና ብለን አሳልፈናል አይደለም እንዴ? ሙዛበና ምንድነው ብለን አሳልፈናል። ተምሩ ላይ ያለ ማለት ነው ያልበሰለውን እዚህ በበሰለ በተሰፈረ ማለት ነው ምን ማድረግ ነው? መገበያየት ነው ብለን አሳልፈናል አይደለም እንዴ? ይህ ሪባ አልፈድልን ስለሚያመጣ ክልክል ነው አይቻልም ብለን አሳልፈናል አይደል? ጥሩ ኸይራን። ይሁንና ግን ከዚህ ማለት ነው ከአራ የማን ነው ከአልሙዛበና የተግራራ የሆነም ደግሞ አለ። የተግራራው ግን ማለት ነው አሁን ለተወሰው ለሆነው አካል ደሃ ሆኖ መግዛት ማለት ነው አቅም የሌለው የሆነ አካል ከሆነ የዛኔ ለሱ ለመብላት በሚፈልገው በሆነው መጠን ልክ ይግራራለታል፣ ይፈቀድለታል። ይመጣል ኢንሻአላህ። በል ለመብላት ማለት ነው በሚፈልገው በሆነው መጠን ልክ ብቻ ሳይሆን መሰለን ሰውየው ከአምስት ማለት ነው ዳውላ በላይ ማለት ነው መመገብ ወይም አምስት ዳውላን ራሱን ማለት ነው መጠቀም የሚፈልግ ከሆነ አምስት ዳውላ ተዋውሰናል ከዚህ በስተፊት خمسة أوسق የሚባለው ማለት ነው። ከሱ በላይ መጠቀም ወይም እሱን አምስቱን ማለት ነው መጠቀም የሚፈልግ ከሆነ አይፈቀድለትም። ይመጣል ዘገባ ስላለ ማለት ነው አይፈቀድለትም። አምስት ዳውላና ከዛ በላይ ከሆነ ከአምስት በታች ከሆነ ነው የሚፈቀድለት። خمس የሚለው አለ ይመጣል ኢንሻአላህ እንናገርበታለን። ግልጽ ነው ኢንሻአላህ። እና አራያ ብሎ ማለት ይሄ ነው። አራያ ጀምዑ አሪያ ብዛት ላይ ጠቋሚው አራያ ነው፣ ጀምዑ ተክሲር። አሪያ የሚለው ደግሞ ሙፍረድ ነው፣ ሌጣ ላይ ጠቋሚ ነው። አሪያ ወይም አራያ ብሎ ማለት እንደተነጋገርነው የሙዛበና አይነት ሆኖ ሳለ ግን ተግራርቷል። የተግራራው ለማን ነው? የተግራራው አሁን ለተወሰው ለሆነው አካል ነው። ደሃ ነው፣ የሚገዛበት ንብረት የለውም። ግን የሚፈልገው የሆነው እሸት ተመሳሳይ በማን ነው ደርቆ እሱ ዘንድ አለ፣ እጁ ላይ አለ። በዚያ ከይለን ተሰፍሮ ማለት ነው። እዚያ ያለው ደግሞ ኸርሰን ተገምቶ ማለት ነው። ኸርስ ብሎ ማለት ግምት ማለት ነው። እዚያ ያለው ተገምቶ ይህን ይመጥነዋል ይመዝነዋል ተብሎ ማለት ነው ይገበያያሉ። ከዚያ ሰውየው ከተቀበለ በኋላ ምን ሊያደርግ ነው? ሊመገብ ነው። ግልጽ ነው ኢንሻአላህ።
ይህ አራያ ወይም አሪያ ይባላል። طيب الحديث الستون بعد المئتين ከ200 በኋላ 60ኛው ሐዲስ عن زيد بن ثابت رضي الله عنه أن رسول الله صلى الله عليه وعلى آله وسلم ከዘይድ ብን ሳቢት رضي الله عنه የተያዘ የተዘገበ የሆነ ዘገባ ነው። መልእክተኛው صلى الله عليه وعلى آله وسلم رخص አግራሩ لصاحب العرية ለዓሪያ ማለት ነው ባልተቤት አግራርቷል። ዓሪያን ለሚፈልግ ለሆነ አካል ማለት ነው። ዓሪያ ምን እንደሆነ ተዋውሰናል ኢንሻአላህ። ዓሪያ እያልኩ ነው የማልፈው ከዚህ በኋላ ግልጽ ነው። ለምን የተንዛዛ የሆነ ነገር ነው። ያንን ማብራራት ማለት ነው ጊዜ ይወስዳል። ዓሪያን ለሚፈልግ ለሆነ አካል አግራሩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ያው ዓሪያ ነውዕ ሚነል ሙዛበና ነው፣ ከሙዛበና አይነት ነው እንደተነጋገርነው፣ ግን ተግራርቷል። የተግራራው ለማን እንደሆነ ተዋውሰናል። ረኸሰ ሊሳሂብ አልዓሪየቲ አን የቢዐሃ ሊሸጥ ማለት ነው። ማን ነው ተግራርቷል። ቢኸርሲሃ በግምቷ ሊሸጥ ግልጽ ይመስለኛል ኢንሻአላህ። በግምቷ ሊሸጥ ማለት ነው። ሊሳሂብ አልዓሪያ አግራርቷል መልእክተኛው ሰለላሁ ዐለይሂ ወሰለም። ቢመዕና ላይ ያለው እዚህ ታች ያለው የተሰፈረውን ማለት ነው ይመጥነዋል፣ ይመዝነዋል ተብሎ ይገመትና ከዚያም ገምቶ ማለት ምን ያደርጋል? ይለዋወጣሉ፣ ይሻሻጣሉ ማለት ነው። የሚሸጥለት አካል ግን ማን ነው ብለናል? ደሃ የሆነ መግዛት አቅም የሌለው ከጃይ በእሸቱ መመገብ የፈለገ የሆነ አካል ከሆነ ግን ዓሪያ እንደ ጥቅል ማለት ነው ስንመለከት የተፈቀደ ነው። ይህን ሐዲስ በመመርኮዝ የተፈቀደ ነው ወይስ ደግሞ የተከለከለ ነው የሚለውን ስንመለከት ጅምሁሩ ዑለማ የተፈቀደ ነው የሚልን አቋም አንጸባርቀዋል። ከማ አባነ ዛሊከ አልኢማም ኢብኑ ቁዳማ ረሂመሁላህ ፊል ሙግኒ፣ ሙግኒ ላይ አልኢማም ኢብኑ ቁዳማ እንዳወሳው የተፈቀደ ነው አሉ ጅምሁሮቹ ማለት ነው። ነገር ግን ወኻለፈ ፊ ዛሊከ አቡ ሐኒፈተ ረሂመሁላህ ረሕመተን ዋሲዓ። ዳኢመን ማ لأبي حنيفة دائما يخالف የሚል ጥያቄ ሊነሳ ይችላል አይደል? አይዋ أنه يخالف كثيرا ብዙን ጊዜ ማለት ነው አቡ ሐኒፋ ረሂመሁላህ ይኻልፋሉ። ይሁንና ግን ዑዝር ይሰጣቸዋል አቡ ሐኒፋ። በል አኢማዎች أصحاب الرأي فقال أصحاب الرأي ነው እኮ የሚሉት ኪታቦች ላይ ብትመለከቱ قال أصحاب الرأي የአስተያየት ባልተቤቶች አሉ ነው የሚባሉት። አልፎ አልፎ ነው قال አቡ ሐኒፋ የሚባለው። የአቡ ሐኒፋ መዝሀብ ተከታዮች أصحاب الرأي ነው የሚባሉት عند الأئمة ማለት ነው። ለምን ብዙን ጊዜ አስተያየትን ያስቀድማሉ። ብዙን ጊዜ ነፍስ እያለ ወደ ቅያስ ማለት የሚሄዱበት አጋጣሚ አለ። ስህተት ነው ይሄ። ረሂመሁላህ ረሕመተን ዋሲዓ። በዚህም አጀንዳ ላይ አቡ ሐኒፋ ረሂመሁላህ ካልፏል። ዓሪያ አይፈቀድም አሉ። ሊአነ ነቢየ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነሃ ዐኒል ሙዛበና አነሃ ነውዑን ሚነል ሙዛበና ብሎ አቡ ሐኒፋ ረሂመሁላህ አይቻልም፣ አይፈቀድም ዓሪያ ብለው ከልክሏል። ይሁንና ግን ትክክለኛ የሆነን አቋም ኢብኑ ቁዳማ ሲያብራራ ምን አለ? ዓሪያ ማለት ነው ከውስጡ ወጥታለች። ሙዛበና ተከልክሎ ነበር አይደለም እንዴ? ነገር ግን ዓሪያ ከውስጡ ወጥታለች፣ ተገራራህ። መልእክተኛው ሰለላሁ ዐለይሂ ወሰለም ይኸው እዚህ ጋር እንደተመለከትነው ረኸሰ የሷሂብ አልዓሪየቲ አን የቢአሃ ቢኸርሲሃ ብለው አብራርተዋልና ታዲያ ሐዲሱን ምን እናድርገው? ይሄንን እሺ ገደል እንክተተው ተቀባይነት የለውም እንበል? ሙተፈቁን ዐለይሂ የሆነ ዘገባ አያስኬድም። ምን ማድረግ አለብን? በሁለቱም ዘገባ ሊሰራበት ይገባል አይደለም? የተከለከለው ማለት ከአሪያ ውጭ ያለው ነው ብለን አይደለም። አሪያ ግን ይፈቀዳል ብንል በሁለቱም ተሰራበት አልተሰራበትም ተሰራበት። ነገር ግን መዝሀብ አቢ ሐኒፋን ረሂመሁላህን ብንይዝ ግን ምን ልናደርግ ነው ማለት ነው? ይህንን ጥለን በአንዱ ብቻ ልንንጠለጠል፣ ይህ ደግሞ አይፈቀድም፣ አይቻልም። አንዱን ይዤ አንዱን ለቅቄ እንደሚባለው ማለት ያ ደግሞ አይሆንም። ሁለቱንም ይዘን ነው የምንሄደው ሸሪዓ እስከሆነ ድረስ ተዓሩድና ግጭት የለም በይነ አዲለት ሸርዕያ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ መዝሀቡ አልጅምሁር ትክክለኛ የሆነ አቋም ነው ከዚህ ማስረጃ አኳያ ወይም አንጻር ስንመለከት ማለት ነው። ወሊሙስሊሚን ኢማም ሙስሊም በዘገበው በሆነ ዘገባ ላይ ቢኸርሲሃ ተምረን አለ ያእኩሉነሃ ሩጠበን በል ይሄ ወሊሙስሊሚን አለ እንጂ በል ሁወ ሙተፈቁን ዐለይህ ቡኻሪና ሙስሊም ሁለቱም በአንድነት በእኩልነት የዘገቡት የሆነ ዘገባ ነው። ነገር ግን እዚህ ጋር አብዱልገኒ አልመቅደሲ ማለት ነው ምንድነው ያለው? ወሊሙስሊሚን ብሎ ኢማም ሙስሊም ብቻ ተፈሩድ ያደረገበትና ብቸኛ የሆነበት ዘገባ አድርጎ ነው የዘገበው። በል ሁወ ሰበተ ፊ ሶሒህ አልቡኻሪ አይደን ማለት ነው። ሶሒህ አልቡኻሪ ላይም ጸድቋል ዘገባው። ግልጽ ይመስለኛል ኢንሻአላህ። ሁለቱም ተስማምተውበታል። ቢኸርሲሃ ተምረን የሚሸጠው ማለት ቢኸርሲሃ በግምቷ ተምረን እንግዲህ ገምቶ ማለት ነው ተምር በተምር ማለት ነው ተገምቶ ይሸጣል ማለት ነው። ተምርን ገምቶ ይሸጣል። ቢማዕና ሁለቱም ተመዛዝኖ አይደለም የሚሸጠው። እንዴት ተደርጎ ነው የሚመዘነው? ዛፍ ላይ ያለ ወይም ደግሞ እንዴት ተደርጎ ነው የሚሰፈረው ዛፍ ላይ ያለ? ግልጽ ይመስለኛል። ዛፍ ላይ ነው ያለው። ይሄንኛው ግን ማለት ምን ተደርጓል? ተሰፍሯል። ስለዚህ እዛ ላይ ያለው ይገመታል። ይህን ያክል ማለት ነው ይመዝናል፣ እዚህ የተሰፈረውን ይመዝናል ተብሎ ይገመትና ይሰጠዋል ለሰውየው። ግልጽ ይመስለኛል። ቢያንስ ቢደርቅ ይሄ እዚህ ያለውን ተብሎ ነው እኮ የሚገመተው። እላይ ያለው ቢደርቅ እዚህ ያለውን ይመዝናል አይመዝንም ተብሎ ይገመታል። ከዚያ በኋላ ያ ይሰጠዋል ማለት ነው። አርያ ብሎ ማለት ይሄ ነው። ይህ የተግራራና የተፈቀደ ነው። ቢኸርሲሃ ተምረን ተምር ማለት ነው ሆኖ በግምት ማለት ነው ተገምቶ ይሰጠዋል። ያእኩሉነሃ ሩጠበን ይበሏታል እርጥብ ሁና ሳለች ማለት ነው።
ተምር ብቻ ሌሎችም ተምሮች።
ለማንኛውንም ያካትታል፣ ተምር ብቻ አይደለም። ይሄ እዚህ ጋር ሊበያን الواقع ነው እንጂ ማለት ነው የተፈለገው ማንኛውንም ተምር አራያ ይቻላል፣ የሚበሉ እሸቶች ማለት ነው ከሆኑ። ለመሸጥ አይደለም ሰውየው ይህን የሚያደርገው፣ ለመሸጥ ከሆነ አይፈቀድም። መሰለን በዚህ ሁኔታ ተለዋውጦ በአሪያ መልክ ማለት ነው ተለዋውጦ ተገበያይቶ መልሶ ሊሸጥ ከሆነ አይፈቀድም። ያእኩሉነሃ እያለ ነው ሩጠበን እርጥብ ሁና ሳለች እሸት ሁና ሳለች ሊበሏት ማለት ነው። ይህ ተገራርቷል፣ ተፈቅዷል። ግልጽ ይመስለኛል ኢንሻአላህ። እርጥብ ሁና እሸት ሁና ሳለች ሊበሏት ለመብላት ነው እንጂ ለመሸጥ አይደለም። ለመሸጥ ከሆነ ክልክል ነው፣ ሙዛበና ውስጥ ነው የሚገባው። እና አኒል ሙዛበና የተሰኘው ውስጥ ማለት እዛ ውስጥ ነው የሚካተተው። ግልጽ ነው ኢንሻአላህ። الحديث 61 بعد المئتين 61ኛው ሐዲስ ከ200 በኋላ ይላል። عن أبي هريرة رضي الله عنه أن النبي صلى الله عليه وعلى آله وسلم እንግዲህ ከአቡ ሁረይራ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ረኸሰ አግራሩ ፊ በይዕ አልዓራያ አራያን ማለት በመሸጥ ውስጥ አግራርተዋል። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊ ኸምሰቲ አውሱቂን አምስት ዳውላ ከሆነ በአምስት ዳውላ ውስጥ አግራርተዋል። طيب أو دون خمسة أوسق شك الراوي አይደለም እንዴ? أو ወይም ደግሞ دون خمسة أوسق ከአምስት ዳውላ ማለት ነው በታች ከሆነ አግራርተዋል። ከአምስት ዳውላ በታች ካለ አምስት ዳውላን አይከትም ማለት ነው አይደል? አስወጣ። ከአምስት ዳውላ በታች ከተባለ 4 3 2 1 አይደል? እና ከዛ በታች ያለውን ነው የሚጨምረው። ነገር ግን አምስት ዳውላ ከሆነሳ አይጨምርም፣ አያካትትም። شك الراوي ደግሞ ካለ አነስተኛውን ነው እንጂ የምንይዘው አምስት ዳውላ የሚለውን እንጥለዋለን። ኢብኑ ቁዳማ ረሂመሁላህ ሙግኒ ላይ ይህንን አውስቶታል። አልሙግኒ ላይ ኢብኑ ቁዳማ ረሂመሁላህ شك الراوي خمسة أوسق የሚለውን ማውጣት አለብን። ለምን? لأن الحكم لا يبنى على الظن والشك ማለት ነው። ፍርድ በዘንና እንዲሁም ደግሞ በጥርጣሬ ላይ አይገነባማ። ተጠራጥሯል እኮ ሰውዬው። ስለዚህ በአነስተኛው ላይ ነው። ከአምስት ዳውላ በታች ከሆነ አንድ ዳውላ 60 ዘንቶ ነው። አምስት ዳውላ 300 ዘንቶ ሆነ ማለት ነው አይደለም እንዴ? አምስት ዳውላ 300 ዘንቶ ሊመጣ ነው። ከ300 ዘንቶ በታች ማለት ነው ሲሆን ነው የሚፈቀደው አራያ ማለት ነው። ከዛ በላይ ከሆነሳ አራያ የለም፣ አይፈቀድም። አምስት ዳውላንና ከአምስት ዳውላ በላይ ከሆነ አይፈቀድም። አራያ መጠን አለው ማለት ነው፣ ተመን አለው ማለት ነው። ግልጽ ይመስለኛል ኢንሻአላህ። አራያም ራሱ ልቅ አልተደረገም ነው፣ ተመን አለው። ከዛ ተመን ካለፈ አይፈቀድም፣ አይቻልም። ግልጽ ይመስለኛል ኢንሻአላህ። አምስት ዳውላ ያሉ ዑለሞች አሉ ይህንን ሐዲስ በመያዝ። ነገር ግን መዝሀቡል ጅምሁርና የብዙሃኖቹ አቋም ኢብኑ ቁዳማ ረሂመሁላህ እንዳወሳው ሙግኒ ላይ ከአምስት ዳውላ በታች መሆን አለበት ነው። ለምን አምስቱ ዳውላ አይገባም? ተርጂሁ ሼኽና መሐመድ ብን ሂዛምም ነው። ይሄ ሼኽ መሐመድ ብን ሂዛም ተርጂህ ያደረጉትም ይህንን ነው። ከአምስት ዳውላ በታች መሆን መቻል አለበት። ለምን ኸምሰቱ አውሱቅ የሚለው መሽኩክ ፊህ አሉ፣ በውስጡ ጥርጣሬ ተከስቶበታልና። ስለዚህ ከአምስት በታች የሚለውሳ ከአምስት ማለት ነው። ከአምስት ዳውላ ከተባለ እኮ በታች ይካተታል አይደል? አምስት ዳውላ ከአምስት ዳውላ በታች የሚለውን ባይወሳም እንኮ ከአምስት ዳውላ ወይም አምስት ዳውላን በተመለከተ አግራርቷል ከተባለ አራት ዳውላ ይቻላል አይቻልም? ይቻላል። ነገር ግን ከአምስት በታች ከተባለ አምስት ዳውላ ይገባል አይገባም? መጣል አለበት ማለት ነው አምስት ዳውላ። ግልጽ ይመስለኛል ኢንሻአላህ። ሸክ አራዊ የራዊውና የዘጋቢ ሸክ ስላለ ጥርጣሬ አለና ማለት ነው። ግልጽ ይመስለኛል ኢንሻአላህ። እና ይህ ነው ያለው ተጨባጭ። በጥቅሉ አሪያን የሚያግራሩት የሆኑ ዑለሞች ናቸው አምስት ዳውላ ከሆነ ካልሆነ ያሉት እንጂ አቡ ሐኒፋ ከናካቴው አምስት ማድረግከው አስርም አይፈቀድም ነው፣ ሁለት ማድረግከው አንድም አይፈቀድም ነው። አይደለም እንዴ? መዝሀብ አቢ ሐኒፋ ረሂመሁላህ ረሕመተን ዋሲዐህ ማለት አምስት ዳውላም ሆነ አራትም ሆነ አንድም ማረከው ግማሽም ማረከው አራያ ልቅ በሆነ ሁኔታ አይፈቀድም የሚል አቋም እንዳላቸው ተዋውሰናል። ግን ይፈቀዳል ባዮችና ጅምሁሮቹ ተኻልፈዋል። እነሱም ለሁለት ተከፈሉ። ቁጥሩንና ወይም ደግሞ መጠኑን በተመለከተ፣ ተመኑን በተመለከተ ከአምስት ዳውላ በታች ነው የሚሆነው ወይስ በላይ? ጅምሁሮቹ ከአምስት ዳውላ በታች ነው የሚሆነው እንጂ በላይ አይሆንም። አነስተኞቹ ደግሞ خمسة أوسق የሚለውን ሸኩ ራዊን በመያዝ አምስት ዳውላንም ይጨምራል ያሉ አሉ። على الصحيح ግን አራት እና ከዛ በታች የሆነውን ብቻ ነው የሚያካትተው። فيما خمسة ማን ነው فيما دون خمسة أوسق የሚለውን ብቻ ነው የሚያካትተው። والله أعلم። በጥቅሉ አንድ ዳውላ ስንት ዘንቶ ነው ብለናል? 60 ዘንቶ አንድ ዳውላ። وسق ብሎ ማለት ዳውላ ማለት ነው። 60 ዘንቶ ነው። አንድ ዘንቶ 2 ኪሎ ከሩብ ወይም ተኩል ነው የሚመዝነው። ያው እዚህ ጋር አራት ዳውላ ማለት ነው የምናወራው። አምስትም ብንለው ዞሮ ዞሮ ይቻላል አይቻልም አይደለም። የዳውላውን መጠን ማለት ነው መደካት ነው የሚፈቀደው ከአምስት በታች ሲሆን ነው ብለን ተነጋግረናል። ግን አንድ ዳውላ 60 ዘንቶ ይመዝናል። አንድ ዘንቶ 2.5 ወይም ደግሞ ከሩብ ማለት ነው የሚመዝነው። 2.5 ማለት ነው ቢማዕና ሁለት ተኩል ማለት ነው አይደል? 2 ኪሎ ተኩል ኪሎ ማለት ነው ይመዝናል አንድ ዘንቶ። ስለዚህ አራቱንና ማለት ነው ከዛ በታች ያለውን ማሰብ ነው። በኪሎ ማነው ተተምነዋለህ ማለት ነው። ግልጽ ነው ኢንሻአላህ። والله أعلم። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.